ይህ ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11678 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org FINOTE.ORG በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ አርብ ሚያዝያ 28 ቀን 2014 ዓ.ም ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ አርብ ሚያዝያ 28 ቀን 885 ቀናት አለፋቸው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ? በየሳምንቱ አርብ ከአድማጮች የደረሱንን ደብዳቤዎች የምናስተናግድበት የደብዳቤዎች አምድ ፕሮግራማችንን አቅርበን ክፍል አንድ ዝግጅታችን ይጠናቀቃል። በቅድሚያ ዜና።
በጠባብ ዘረኛ አክራሪ ኦሮሞዎች የተሞላው የኮሎኔሉ አገዛዝ በህዝብ ላይ የሚፈጽመው ግፍ እጅግ ተባብሷል። በአዲስ አበባ ዙሪያ የለገጣፎና የሱሉልታ አካባቢዎች በተለይ የአማራ ተወላጆች የሆኑ ወጣቶች በጅምላ እየታፈሱ በመታሰር ላይ ናቸው። ወጣቶቹ መኪና በማጠብና የተለያዩ የቀን ስራዎች በመስራት ላይ የተሰማሩ መሆናቸውም ተገልጸዋል። እስካሁን በወጣቶቹ ላይ ክስ ያልተመሰረተና ለምን ጉዳይ እንደታሰሩ ካለመገለጹም በላይ በፖሊሶች በኩል በደፈና ፋኖ ናቸው እንደተባሉ የአይን እማኞች ተናግረዋል። በሱሉልታ አካባቢ የተያዙት ወደ 95 እንደሚደርሱ አንዳንድ ክፍሎች የዘገቡ ሲሆን በለገጣፎ አካባቢ የታሰሩ ወጣቶች በረሃብ አድማ ላይ መሆናቸውም ተነግረዋል። የኦሮሞ ብልጽግና ተብሎ በሚጠሩ የኮሎኔሉ ካድሬዎች ታፍኖ የታሰረው ጋዜጠኛ ጎበዜ ሲሳይ ከታሰረ 6 ቀኑ ሲያስቆጥር እስካሁን ድረስ የት ቦታ እንደታሰረና ለምን እንደታሰረ መረጃ ማግኘት አልተቻለም። የኢትዮጵያ መገናኛ ብዙሃን ባለሙያዎች ማህበር ሚያዝያ 27 ቀን ባወጣው መግለጫ ጋዜጠኛ ጎበዜ ሲሳይ ከቀናት በፊት ከቤቱ ከተወሰደ በኋላ የት እንደሚገኝና ለምን እንደታሰረ መልስ የሚሰጥ አካል አለመኖሩን ያሳሰበው መሆኑ ገልጾ አገዛዙ በጋዜጠኞች ላይ የሚያካሂደውን ተመሳሳይ አፈናና ደብዛ ማጥፋት በአጠቃላይ በመገናኛ ብዙሃን ላይ የጥቃት ዘመቻ እንደከፈተ ይቆጠራል ተብሏል። ከህግ አግባብ ውጪ አገዛዙና በአገዛዙ ስም የሚንቀሳቀሱ ህገወጥ ኃይሎች በጋዜጠኞች ላይ የሚያደርሱት ጥቃት ለጊዜው ሚዲያውን ሊያሸማቅቅ ቢችልም ይዋል ይደር እንጂ አገዛዙን ዋጋ እንደሚያስከፍለው ግልጽ ነው ብለዋል። ማህበሩ በጋዜጠኞች ላይ የሚደርሱ ግልጽና ህቡዕ ጥቃቶች በአስቸኳይ እንዲቆሙም ጠይቀዋል። በሰሜን ሸዋ ዞን በወረ ጃርሶ ወረዳ ቢያንስ 18 ሰላማዊ ሰዎች በጸጥታ ኃይሎች መገደላቸውን ነዋሪዎች ለዜና ተቋሞች ገለጹ። ጥቃቱ ተፈጸመ የተባለው ማክሰኞ ሚያዝያ 25 ቀን በወረ ጃርሶ ወረዳ አዋሮ ገልጆ ቀበሌ በዳዳ ገብርኤል በተባለ ቦታ ላይ ነው። ቀደም ብሎ በዚሁ በሰሜን ሸዋ ዞን በአድአ በርጋ አካባቢ ንጹሃን ዜጎች በአገዛዙ የጸጥታ ኃይሎች እንደተገደሉ መዘገቡ ይታወሳል። በኢትዮጵያ በቂ ምግብ የማይመገቡ ሰዎች ቁጥር በ80% እየጨመረ መምጣቱን በተባበሩት መንግስታት ድርጅት ስር ያለው የዓለም የምግብ ድርጅት አስታወቀ።
በድርጅቱ መመዘኛ መሰረት በዓለም ላይ ያሉ ዜጎች በቂ ምግብ የማያገኙት በመሃል ላይ ያሉና በቂ ምግብ የሚያገኙ በሚሉ ምደባዎች የተከፈሉ ናቸው። በቂ ምግብ የሚያገኙ ተብሎ የተመደቡት ለኑሮ አስፈላጊ የሆኑ እህሎችና ቅጠላቅጠሎችን በየቀኑ መመገብ የማይችሉ እንዲሁም በፕሮቲን የተሞሉ እንደ ስጋና ወተት የመሳሰሉትን ጨርሶ የማያገኙ ናቸው። በመካከለኛ ደረጃ የሚለው ደረጃ የተመደቡት ለኑሮ አስፈላጊ የሆኑ ምግቦች በየቀኑ የሚመገቡና እንደ ዘይትና የመሳሰሉትን በሳምንት አነስተኛ ጊዜ ለመመገብ የሚችሉ ሲሆን ሙሉ ምግብ በመመገብ ደረጃ የሚመደቡት ደግሞ በየቀኑ ሁሉንም የምግብ አይነቶች መመገብ የሚችሉ ናቸው። በኢትዮጵያ በርካታ ቁጥር ያላቸው ዜጎች በቂ ምግብ የማያገኙበት ሁኔታ ካለመኖሩም በተጨማሪ ባለፉት ጥቂት ዓመታት ቁጥራቸው 80% አድጓል ተብሏል። አድማጮቻችን፣ የዕለቱ ዜና እዚህ ላይ ተጠናቀቀ። ከቀሪው ዝግጅቶቻችን ጋር አብራችሁን ቆዩ።
የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ የተመሰረተበት 50ኛ ዓመት የወርቅ ኢዮቤልዩ ሰኔ 26 ቀን 2014 ዓ.ም በፈረንጆቹ አቆጣጠር ሰኔ 3 2022 በዋሽንግተን ዲሲ ይከበራል። ድርጅቱ 50ኛውን ዓመት ምክንያት በማድረግ ባዘጋጀው የግጥም ውድድር ላይ እንዲሳተፉ ለሁሉም ጥሪውን ያስተላልፋል። ግጥሞቹ ከሚከተሉት አበይት ሐሳቦች መካከል በአንደኛው ወይም በሁለቱ ላይ እንዲያተኩርም እንጠይቃለን። አንደኛ፣ የኢህአፓ ጽናት ፈተናውና አይበገሬነቱ። ሁለተኛ፣ የኢህአፓ ኢትዮጵያዊነትና የባንዳነት አፍራሽ ሚና። በውድድሩ ከአንደኛ እስከ ሶስተኛ ለሚወጡ ግጥሞች ሽልማቶች ተዘጋጅተዋል። ግጥሞቹ እስከ ሰኔ 8 2014 ወይም ጁን 15 2022 እንዲደርሰን እንጠይቃለን። ግጥሞቹ የሚላኩበት አድራሻ በፖስታ ESPIC 5309 Georgia Avenue Northwest፣ ዋሽንግተን ዲሲ 20011፣ በኢሜል EPRP@eprp.com ወይም ESPIC@AOL.com ናቸው። የኢህአፓ 50ኛው ዓመት አዘጋጅ ግብረ ኃይል።
ያደጉበት አገር ውበቱ የጓደኛ የጎረቤቱ የእናት የአባት የዘመድ ፍቅር አይረሳም ናፍቆት ትዝታ እስከ መቃብር እስከ መቃብር። ልጆች ሲጫወቱ ውሃ እየተራጩ በለመለመ መስክ ከብቶች ሲፈንጩ በተዋበው ጫካ አፏት ሲያፏጩ ሕይወት ያድስ ነበር የደስታ ምንጭ።
ደብዳቤዎች አምድ። ይህ ፕሮግራም ከእናንተ ከአድማጮቻችን ያገኘናቸውን ደብዳቤዎች የምናስተናግድበት መድረክ ነው።
ውድ የፍኖተ ዴሞክራሲ ሬዲዮ አዘጋጆችና የፕሮግራሙ ተከታታዮች አድማጮች እንደምን አላችሁልኝ? እንኳን ደስ አላችሁ፣ እንኳን ደስ አለን። ፍኖተ በሳተላይት ስርጭት መጀመሩ በዙሪያችን ያሉትን ምድረ ብልጽግናዎች አስኮርፏል። ፍጹም አልተመቻቸውም። በፍኖተ ላይም ዘመቻ ጀምረዋል። ችግሩ የነአብይ ብቻ አይደለም። ተደማጭ ሬዲዮ እኛ ብቻ ነን ብለው የሚፎክሩትም ደስተኞች አይደሉም። የፍኖተን ፉክክር የሚችሉት እንዳይደለ ድሮም ተረጋግጧል። ተምረው ከመሻሻል ይልቅ ፉክክር በመጥፎ ገብተው ለማደናቀፍ መጣራቸው ያሳዝናል። የፍኖተ ስርጭት ሰፊ መሆኑ ለኢትዮጵያ ጠቃሚ ነውና ጠንክራችሁ ግፉበት እላለሁ። ለደብዳቤዎች አምድም አንዳንዴ አስፈላጊ በሆነበት መልስ ማብራሪያ ከእናንተ ቢሰጥ ጠቃሚ ነው ሲሉ ዘውዲቱ ኃይሌ ከአዲስ አበባ ደብዳቤያቸውን አጠናቀዋል። ይድረስ ለፍኖተ ዴሞክራሲ ሬዲዮ። ስራውን እይና ማንነቱን ታውቃለህ ይባላል። ከዚህ አይነት ድርጊት ማን ይጠቀማል ብሎ መመርመሩ ተገቢ ነው። የአብይ ዘረኛ አገዛዝ ጭፍሮቹን በጎንደር ሙስሊሞችን እንዲያጠቁ አድርጎ የሃይማኖት ረብሻን ሊቀሰቅስ እንደገና ጥሮ ነበር። በአዲስ አበባም አብዛኛው የኦሮሞ ሙስሊም ጽንፈኞች ናቸው ብለው የተጠረጠሩት እንዲሁ ጸረ ክርስቲያን ሽብርን ሞክረው ነበር ተብሏል። ሙስሊም ወገኖች ራሳቸው የደርግ ቀይ ሽብር ሰለባ የነበሩ ለምንስ የቀይ ሽብር መታሰቢያ ሙዚየም የተባለውን ሊያጠቁ ይሞክራሉ? በእርግጥ ሙዚየሙ ሐቀኛ መታሰቢያ ሳይሆን የወያኔ የታሪክ መበረዣና መከለሻ ነው። ሆኖም ይህን ቦታ በማጥቃት እነማን ጥላቻቸውን ይገልጻሉ? ለነማንስ ስሜትና ጥላቻ ይጠቅማል? በዚህም በዚያም የአብይና የነሽመልስ ብልጽግና ኦህዴድ ጥርሱን አግጦ ብቅ ማለቱ አልቀረም ሲሉ ጌታሁን ደምስ ከአዳማ ናዝሬት ደብዳቤያቸውን አጠናቀዋል።
ወደ አጭሯ የደስታዬ መልእክት ከመዝለቄ በፊት ሰላምና ጤና ለመላው አድማጮቻችሁ እንዲሁም ለእናንተ ለስርጭቱ አዘጋጆች ይሁንልኝ። ሰሞኑን ፍኖተ ራዲዮ ሁለት አበይት የምስራቾችን አሰምቶን እጅግ በጣም ደስታና ኩራትም ተሰምቶኝ ሰንብቷል። የመጀመሪያው አስደሳችና አኩሪ የምስራች ኢህአፓ የተመሰረተበትን 50ኛ ዓመት ለማክበር በከፍተኛ ዝግጅት ላይ እንዳላችሁ መስማታችን ነው። የኢህአፓ አባል ባልሆንም ለድርጅቱ ያለኝ ፍቅርና አክብሮት ግን የገዘፈ እንደሆነ እንድትረዱልኝ እፈልጋለሁ። እንደ ማንኛውም የኢትዮጵያ ሕዝብ የኢህአፓን የትግል አመራር ተቀብዬ የተቃውሞ ሰልፍ ውጡ ስንባል አገሩን ከዳር እስከ ዳር እናጥለቀልቀው እንደነበር አስታውሳለሁ። የድርጅቱን ልሳን ዲሞክራሲያን እያነበብን ላላነበቡት እናስተላልፍም ነበር። የኢህአፓ 50ኛ ዓመት የምስረታ በዓል የድርጅቱ ብቻ ሳይሆን ለመላው ሀገርና ሕዝብ አፍቃሪ ኢትዮጵያውያን ሁሉ ነው የሚል ጽኑ እምነትም አለኝ። በነገራችን ላይ እዚህ አዲስ አበባ የማይረቡት አንጃዎች አብይን ለማስደሰት ሲሉም 50ኛ ዓመታችንን እናከብራለን ሲሉም ይሰማሉ። አንዳንዱ አንጃ ድርጅቱን ከከዳ 40 ዓመት፣ አንዳንዱ ደግሞ 30 ዓመት፣ የቅርቦቹ ደግሞ ወደ 10 ዓመት ሆኗቸዋል። በእርግጥ ሰውም ከሞተ በኋላ ልደቱ ሲከበር ይታያል። አንጃዎቹም ከድርጅቱ ሲከዱ እንደሞቱ ስለሚቆጠሩ የሞት ዕድሜያቸውን ቢያከብሩ መብታቸው ነው። ሆኖም ግን በሕይወት ያለውን ማለትም ከዘመነ ኃይለ ሥላሴ እስከ ዘመነ አብይ ያሉትን አገር ከሃዲ ገዢዎችን በቆራጥነት እየተፋለመ ያለውን የሕዝብ አለኝታ የሆነውን ጀግናውን የኢህአፓ ልደት ለመሻማት ከሆነም ሙከራቸው ከመዋረዳቸው በፊት እዚያው መቃብራቸው ውስጥ ቢቆዩ ይሻላቸዋል የሚል መካሪ ያስፈልጋቸዋል። የባንዳዎቹ የግንቦት ሰባት ወናፍ የነበረው ኢሳትም ራሱ መሞቱን ረስቶ ሙታኖቹን አንጃዎች ቃለ መጠይቅ እንዳደረገላቸው የሰማው ሕዝብ እንዳሾፈባቸው ልንረዳ ችለናል። ንጉሥ አብይም ለራሱ ፓርላማ ጉራውን ሲቸረችር ነው ዘነጋቸው እንጂ ዲሞክራሲ በማስፈን ነው እኮ ኢህአፓና ኦነግ ወደ አገር ሊገቡ የቻሉት ሲል በሕዝብ ላይ አሹፏል።
ተልመጥምጠው የገቡት ሟቾቹ አንጃዎች ናቸው። ጀግናው ኢህአፓ በርካታ አባላቱን አሁንም በህቡዕ ትግል በምድረ ኢትዮጵያ በህዝቡ መሃል እንዳሉም ይሰማናል። በአገር ውስጥ ስራቸውን በህቡዕ እንዳይሰሩ ደርግም ወያኔም የአሁኑም ንጉሥ አብይ ከቶውኑ የኢህአፓን ማጥፋት አልሆነላቸውም። በህዝቡ መሃል ለመኖር የማንንም አምባገነን ገዢ ፈቃድ አይሻም። ሁለተኛው የምስራች ደግሞ ተቋርጦ የነበረው የፍኖተ የሳተላይት ስርጭት በሜይዴይ እንደሚጀምር መሰማቱ ነው። ይህ የሚጀምረው የሳተላይቱ ስርጭት የኢህአፓ መልእክቶችና ቅስቀሳዎች በቀላሉ ወደ ህዝቡ የሚደርሱበትን እድል ይከፍታል። በወያኔ ዘመን ያፈናውን ስራ ሲሰራ የነበረው የዛሬው ንጉሥ አብይ ይህን የኢህአፓን የሳተላይት ስርጭት ለማስቆም መሞከሩ አይቀርም የሚል ግምት ቢኖረኝም ስርጭቱ ለተወሰኑ ጊዜያት እንኳን መካሄዱም ዛሬ በአክራሪ የዘር አውሬዎች የሚታመሰውን የኢትዮጵያ ህዝብ ወደ አንድነት በመሳብ ታላቅ ህዝባዊ ማዕበል ይቀሰቅሳል የሚል ተስፋም አለኝ። በተለይ እውነትን የሚዘግብ አማራጭ የራዲዮና የቴሌቪዥን ስርጭቶች በጠፋበት በዚህ ወሳኝ ወቅት የፍኖተ የሳተላይት ስርጭት ሲጀመር ሐቅን ለመስማት ለተጠማው የኢትዮጵያ ህዝብ መልካም ዜና መሆኑን አልጠራጠርም። የመንግስት ተቃዋሚ ነን የሚሉ የዜና ስርጭቶች ለህዝብ ትግል በማይጠቅም መልኩም በበሬ ወለደ ትረካ ህዝቡን ሲያወናብዱት የምንሰማውን ያህል ንጉሥ አብይን የሚያወድሱ ደግሞ አብይን ከሰውነት ወደ መልእክትነት ሊቀይሩት ሲሞክሩ ማየቱ ያሳዝናል። ኢትዮጵያችን በዚህ ፈታኝ የጭንቅ ዘመኗ ህዝቡን በማደራጀትና ህዝብን የማዳን ስራዎቹን በዘዴና በተሳካ ሁኔታ የሚመራን ኢህአፓ ስለመሆኑ የ50 ዓመት ገድሉ ይመሰክራል። በታሪካዊ የሜይዴይ ዕለት ማለትም የመላው ዓለም ላብአደሮች ክብረ በዓል በሚከበርበት ዕለት የፍኖተ ሳተላይት ስርጭት መጀመሩ በራሱ ታሪካዊ ይሆናል። ስርጭታችሁ የተሳካ እንዲሆን ከምኞትም ባሻገር የአቅሜን የገንዘብና የሐሳብ አስተዋጽኦ ላደርግ ዝግጁ መሆኔን እገልጻለሁ። በተጨማሪም የ50ኛው ዓመት የኢዮቤልዩ ልደት በዓላችሁ የእኛም የመላው ኢትዮጵያውያን ነውና አብረን በደስታ የምናከብረው ይሆናል። ኢህአፓ ይለምልም። የኢትዮጵያ ሕዝብ ከፈሉበት ጠባብና ትምክተኛ ብሔርተኞች ያለ ጥርጥር ተላቆ እንደ ቀድሞ ተከብሮ በዘላለም ይኖራል በማለት ደብዳቤያቸውን ያደረሱን አሸናፊ ሙሉጌታ ከካዛንቺስ አዲስ አበባ ናቸው።
ተከታዩን ደብዳቤ የላኩልን ቶላ ተፈራ ከናይሮቢ ኬንያ ናቸው። ለፍኖተ ዲሞክራሲ ሬዲዮ ጤናችሁ ይብዛ እላለሁ። አገሩን እንጦርጦስ ከተው እነ አብይ ፍራንኮ ቫሉታ ገለመሌ እያሉ ይቀባጥራሉ። በአፍሪካ ቀንድ በአሳሳቢ የረሃብ ሁኔታ ገብታ ያለችው ኢትዮጵያ ናት። ለመጣው ቀውስ ተጠያቂ የኦሮሞ ዘረኛ አገዛዝ ነው። ሚሊዮን ያፈናቀለ፣ አርሶ አደሩን በጦርነት ጠብሶ ያሳደደ፣ ፍጅት ያሰፈነ ተፈጥሮ ሳይሆን የአብይ አገዛዝ ነው። ሕዝብ በሰላም እያረሰ እንዳያመርት ማንም ሌላ አላደረገም አብይና ጭፍሮቹ እንጂ። ዋጋና ግብር ቅነሳ የሚባለው በሐቅ ቢሆን እንኳ መፍትሄ አምጪ ሊሆን አይችልም። በመሰረታዊና ዘላቂ ደረጃ ዘረኛ አገዛዝ ካልተደመሰሰ ኢትዮጵያ የረሃብ የጦርነት መፈንጫ ሆና መቀጠሏ የማይቀር ነው። ተግተው ያመጡብን ሁለገብ መከራ በቀላሉ አይተንም። መፍትሄ የሚባሉትም ከአባይ ግድብ ጭምር ምንም አይፈይዱንም። የሚፈሩት ስር ነቀል ለውጥ ነው መፍትሄው ሲሉ ቶላ ተፈራ ከናይሮቢ ኬንያ ደብዳቤያቸውን አጠናቀዋል።
ጤና ይስጥልኝ ወገኖቼ በሙሉ፣ እንኳን ደስ አለን። ፍኖተ ሳተላይት ሬዲዮ እንድታዩትና እንድትሰሙት በ May 1st Labor Day ዕለት ቀጥሏል። በጣም ደስ ብሎናል። እንኳን ደስ አላችሁ እያልኩኝ በተጨማሪ ደግሞ የምታዩት frequency ናይል ሳት 8 degree west 11678 MHz frequency ላይ ለማየትና ለማዳመጥ ትችላላችሁ። ይህን ዝግጅት እንዲቀጥል መስዋዕት የከፈላችሁ ሁሉ በቅድሚያ እናመሰግናለን። እግዚአብሔር ይስጥልን ወገኖቼ። ፋኖነት ማተብ ነው። የዛሬ ፋኖ መገኘት ለአማራው የሚቆም በመጥፋቱ ነው። ለኢትዮጵያ የሚቆም በመጥፋቱ ነው። ሁሉም በአማራና በኢትዮጵያ ስም ይማሉ እንጂ ለኢትዮጵያም ሆነ ለአማራ ጥቅም ባለመቆማቸው ነው። ፋኖነት ማተብ ነው። ፋኖነት ጋሽነት ነው። ፋኖነት ረጅም ታሪክ አለው። አጼ ቴዎድሮስ ፋኖ ናቸው። ሚኒሊክ ፋኖ ናቸው። ጣይቱ ፋኖ ናቸው። በላይ ዘለቀ ፋኖ ናቸው። ዲፕሎማት ደራሲው ሐዲስ ዓለማየሁ ፋኖ ነበሩ። እነ አሞራው ውብነህ፣ የሸዋውም አበበ አረጋይ፣ በጣም ብዙ ጀግኖች ፋኖ ናቸው። ፋኖነት ደንበር ተሻግሮ ከደቡብ አፍሪካ ኔልሰን ማንዴላን ፋኖነት አሰልጥኗል። ለብዙ አፍሪካ ታጋዮች ፋኖነት ችቦ አስጨብጧል። ደቡብ ሱዳን ለነጻነታቸው ፋኖነት ምሳሌ ይሁናችሁ ብሎ አሳይቷል። አሁን ደግሞ በኢትዮጵያ ላይ ታሪካዊ ስራ እየሰራ ነው። ፋኖነት ድል ነው። ፋኖነት ኢትዮጵያዊነት ነው። ፋኖነት እኩልነት ነው። ፋኖነት ያለ ዘር ልዩነት፣ ያለ ሃይማኖት ልዩነት በአንድነት በአንድ ሰንደቅ ዓላማ እንደ ኢትዮጵያ እንድትቀጥል ነው። በሰሜን አሜሪካ ለጥቁር ትግል ፋኖነት ተጠቃሽ ነው። ፋኖነት የኢትዮጵያ ጋሽነት፣ የአማራ ጋሽነት። በአሁኑ ወቅት የአማራ ሕዝብ ያለበት አደጋ እስከዛሬ በተሄደበት መንገድ ተሄዶ የሚፈታ አይደለም። የቀድሞው ያዝ ለቀቅ፣ የቀድሞ ችልታ፣ የኖርንበት የይሉኝታና ከኔ ይቅር ጉዞ፣ በውሃ ቀጠነ መባላት፣ በደልን ብቻ መቁጠር የህዝብን መከራ ያብሳል እንጂ የሚጨምረው ነገር የለም። ይህን መከረኛ ህዝብ ከተደቀነበት የህልውና ፈተና ለመታረቅ የተለየ ስልት፣ የተለየ አተያይ፣ የተለየ ሆደ ሰፊነት፣ ብልህነት፣ አርቆ አሳቢነት ያስፈልጋል። አሁን ኃይል ማሳሰቢያ እንጂ በሰበቡ አሳበቡ እያሳበቡ መለያየት አይደለም። አማራውን ለማድማት ሲሆን የማይታረቅ ጠበኛ እንደሌለ ራቅ ካልን ከኦነግና ህወሓት ስምምነት፣ ከሰሞኑ ደግሞ የኦህዴድ ኦፌኮ መግለጫ ማጤን ያስፈልጋል። በሀገሪቱ ያለው ተጣላው ባይ የዘውግ ፖለቲካ ኃይል ሁሉ ያለ ማንገርገር የሚታረቀው አማራ ቀና ያለ ሲመስለው ነው። እነዚህ ኃይሎች የሚታረቁት አማራውን ወደ ማሳደድ ዘላለማዊ የፖለቲካ ግባቸውን ለመንጎድ ተጣጥመው በማያውቁት ሁኔታ የሚጣጣሙት ከዚህ በፊት ተጣልተው ስለማያውቁ ወይም ወደፊት በፍጹም ልንጣላ አንችልም ተባብለው ተማምለው አይደለም። ያለፈውን ጠብ የሚያስረሳ፣ የሚመጣውን ቢሆን ጠብ ችላ የሚያስብል አንገብጋቢ ጉዳይ ገጥሞናል ብለው ስላሰቡ እንጂ ይህ ነው በአማራው ጎራ የሌለው አማራ ጠሉ የዘውግ ፖለቲካ ጎራ ብልሃት ጠላቴ የሚለውን አማራውን እየመላለሰ እንዲያሳድድ የረዳውም ይኸው ብልሃቱ ነው። በአማራው በኩል ልምድ ግልጽ ነው። ለ class ያልተዘጋጀ በደልን ቆጣሪ አካሄድ፣ አምራሪነት፣ በፖለቲካ ወዳጅነት፣ ባለጋርነት ለዘላለማዊ እንዳልሆነ ያለመረዳት ያበዛል። ወገኖቼ፣ ፋኖ መርዳት ነው። ኢህአፓን መርዳት ነው። ፍኖተ ሳተላይት መርዳት ነው። በተባበረ ኃይል ኢትዮጵያ ለዘላለም ትኖራለች። ድል በትግል። እግዚአብሔር ይስጥልኝ። አመሰግናለሁ። ከዚራ ከቺካጎ።
ሰላም ይብዛላችሁ። እንደምን አመሻችሁ ውድ ፍኖቶችና የፍኖተ ዴሞክራሲ ሬዲዮ አድማጮችና ወዳጅ ቤተሰቦች።
ውድ ወገኖች ሆይ፣ ጨለማ ብርሃንን አይወልድም፣ ጨለማም ብርሃንን ቢጠላም የትም አይደርስም። ይህንን የተረዱ ብርሃን፣ ጨለማ፣ ፀሐይና ጨረቃ መሬትን ሰማይ ጌታ እንደፈጠራቸው ተከባብረው በየፊናቸው አገልግሎታቸውን ይሰጣሉ። እኛ ግን እግዚአብሔር በሰላም እንድንኖር በማለት በፈጠረልን መሬት ላይ መኖር አቅቶን እርስ በርስ እንተላለቃለን። በዚህ ዓለም ላይ ክፉ ፍጡር የቱ ቢባል ከሰው ሌላ ክፉ ፍጡር ምድር ላይ የለም። በድሮ ጊዜ ጦጢት ስለ ሰው አስተያየት ስትሰጥ ሰው ሞተ ሲሉ እሰማለሁ፣ ነገር ግን ለሰው ልጅ ሞት ብቻውን አይበቃውም፣ ሌላም ሞት ካለ የሰው ልጅ መሞት አለበት አለች። ምን ነው ቢሏት እግዚአብሔር አክብሮ ከመሬት ቀጥሎ የፈጠረው የሰው ልጅ ነው። የሰው ልጅ ሰለጠንኩ ብሎ መሬትን የራሱ የእጅ ስራ አድርጎ ሁሉም እኩል የእግዚአብሔር ፍጡር መሆናቸውን ረስቶ በቀለምና በሀብት እኩልነት ገድበው ዛሬ ሰላም ፈላጊዎች የማይኖርባት ዓለም እያደረጉ መሆናቸውን እነሆ ዛሬ ኖረን እያየናቸው ነው። ሰለጠን የሚሉት ከሀገራቸው አልፈው ዓለምን ካልገዛን እያሉ ከሰማይ በታች በምድር ላይ ኃይል በፈጣሪያቸው ያገኙትን ኃይል ሁሉ ተጠቅመው የሰው ልጅ በምድር ላይ መኖርን ተስፋ እያሟጠጡ ስለመሆናቸው እያየን ያለ ጉዳይ ሲሆን፣ የኛ ፖለቲከኞች ደግሞ ከፌደራል መሰላል ወርዶ ራሳቸውን በመንደርተኝነት አልፈው በጎሰኝነት በሽታ ታመው እየተሰቃዩ መሆናቸውንም እያየን ነው። መቼስ እያየንና እየሰማን የትኛውም ልግምተኛ ቢቀሰቅሱት አይሰማም ሆነና እነዚህ ዜግነታቸውን እያወቁ የካዱት ከሃዲያን ሁሉ ሽሩሩ እያልን ጊዜ ከማጥፋት እነሱ ላዘጋጁልን ጥፋት እኛም በእጥፍ መዘጋጀት አለብን። ሁሉንም ነገር ፖለቲከኞች ያደርጋሉ ብሎ መዘንጋት የሚያስከትለው በቅርብ ቀን በጎንደር ከተማ ጸረ አማራ ኃይሎች በሃይማኖት ስም የጠነሰሱት ሴራ አንዱ የማይረሳ ድርጊት ሲሆን፣ ታዲያ ህዝቡ ውስጥ ውስጡን እንቅልፍ በቃን ብሎ ነቅቶ ይጠብቅ ስለነበረና የሁለቱም እምነት ተከታዮች የአገር አንድነት ኮከቦች አንድ በመሆኑ ጠላት የለኮሰውን እሳት ከሸፈ እንጂ ሴራው ግን ከፍተኛ እንደነበረ ሁኔታው መገመት ይቻላል። የዚሁ ጥንስስና ሴራ ብዙም ከገዢው መደብ ያራቀ መሆኑን ብዙዎቹ ሳይሸሽጉ ሲናገሩ ይሰማል። መቼስ የዚህ ተንኮል አባወራዎች ዓላማና ጥረት ስልጣን ላይ ለማቆየት ብቻ ሳይሆን የገማና የገለማ ዘረኝነት ያለበት ሴራ ጋርም የተቦካና የተጠነሰሰ ሲሆን፣ ይህንን ተንኮል ጠንሳሾች በተለይ በአማራና በአንድነት ኃይሎች ላይ የተነጣጠረ ሲሆን ብቻ ይብላኝ ለእረፍተ ቢስ ዘረኞች እንጂ አማራ ከእንግዲህ ከትንሽ እስከ ትልቅ ጠላትን ጠንቅቆ እያወቀ ቢሆንም አሁንም ቢሆን በተለይ የትግራይ ተፈናቃዮች ጋር የወያኔ ተቃዋሚ መስለው 50 አለቃና ሻለቃ ሸሚዝ እየቀየሩ ቢመጡ እንዳትቀበሉ። ሰውን ማመን ቀብሮ ነው ያለችው ጦጢት ምሳሌ ወስዳችሁ እንግዲህ የእናንተ አጀንዳ ወያኔ ማመንን ቀብሮ መሆኑን መዘንጋት አይጠበቅባቸውም። እነሱ ቀንደኛ ጠላታችን አማራ ነው ካሉ አማራም አጉል ሰብአዊ ይዟችሁ ካለ እነሱ ወዳጅ የለንም ብላችሁ አታስቡ። እነሱ የደገሱላችሁ ድግስ ገና አላያችሁምና በዓለም ላይ በደግነት ቆዳ የተቀበረ ሰው የለምና በከንቱ እየወነጀሉ አማራ ክፉ ነው እያሉ ከሚሏቸው ክፋትና ደግነት ምን ያህል ልዩነት እንዳላቸው በተግባር አሳዩአቸው። መቼስ ጆሮ ለባለቤቱ እንግዳ እንዳሉ ሁሉ ከበስተጀርባ ስንት ወዳጅ ስንት ጠላት እንዳላችሁ ጠንቅቃችሁ አውቃችሁ እንዳትጠነቀቁ የውሸት የአንድነት ጥሩምባ ነፊ መሪዎች የሚታመኑ ሳይሆን በዘረኝነት ተከትበው የተመዘገቡ ናቸውና ብዙም በመሪነት ማዕረግ መታየት የማይገባቸው ናቸው። እንዲያውም መሪነን እያሉ ራሳቸውን በታሪክ አዋራጅ ሆነው ተገኝተዋል። ዛሬ ጊዜው የኛ ነው ብለው የሚሰጡንን የወያኔን አጀንዳ አንግበው የወያኔን ውል ወደ ኦሮምኛ ገልብጠው አማራን አጥፍተን አብረን እንገዛለን በሚል አባዜ ለትግራይ በውልደትና በቅርበት የማይለያየውን ህዝብ እርስ በርስ አዋግተዋል፣ ለያይተዋል። ይህችን ተንኮል ለፈጣሪም ለራሱም ለወያኔም አልጠቀመችም። በወያኔዎች መንገድ እንጓዛለን ባዮቹ ቆም ብለው ቢያስቡበት ይሻላቸዋል እላለሁ። ኢትዮጵያን እናጠፋለን የሚሉ ሁሉ እነሆ ዛሬ ከነክፋታቸው ሲጠፉና ሲዋረዱ እያየን ነው። ኢትዮጵያ አምላክ ለማናቸውም ጠላት ኃይልና ጉልበት አይሰጥም። እኛ ዛሬ ላይ ሆነን ስናያቸው ዋሽቶና ቀባጥሮ ስልጣን ላይ የወጣ ሁሉ የሚሰሩት ብሔራቸውንና ብሔራቸውን ከፍ ከፍ ለማድረግ እንጂ የስልጣን መያዣ የሆነቻቸውን የኢትዮጵያን ስሟንም ጭምር ለመጥራት ሲቀፋቸው ሰምተናል። ለዚህ ሁሉ ምስክር ሊሆን የሚችል በቅርቡ የወያኔዎች ታሪክ ሳይሆን የትናንትና ሞላጫ አብይ አህመድ ሳይሆን ሲሆን ይህ ሰው በታሪክ እስከ ወዲያኛው ዓለም ድረስ የማንረሳው አደገኛና ዘረኛ መሪ ነው። ብቻ የፖለቲካ ደንቆሮና አልገባ አላቸው እንጂ እሱ ሀ ተብሎ ከተመረጠ ጊዜ ጀምሮ ካደረጋቸው ነገሮች አንዱን እንኳን ብንጠቅስ፣ እኔ ዛሬ የኢትዮጵያ መሪ ሆኜ ብመረጥም ብዙዎቹ ከኔ ብጠብቁም እኔ ግን በቅድሚያ ድርጅቴ ኢህአዴግን ላስቀድምና የኢህአዴግን የአገር ማፍረስ አጀንዳ ስራ ላይ ለማዋል ሌት ተቀን እሰራለሁ ማለቱ ያልተረዱ ብዙዎች በስሜት ብቻ አንግሰው አጀሬ ዛሬ ለአገር አንድነት ተውሳከ ግስ ሆኖ ድብቅ ዓላማውን ያሳኩልኛል ያላቸውን አውሬዎች ከህዝብ እውቅና ውጪ እየሾማቸው ዛሬ አዲስ አበባ ከተማ የኦሮሚያ ዋና ከተማ ለማድረግ ሽርጉድ ተገባደዋል። በነገራችን ላይ የተዳፈነው ታሪክ ወጥቶ ለህዝብ ይፋ በሚሆንበት ጊዜ አዲስ አበባ የኦሮሞ ሳትሆን የዛሬዎቹ ምሁራን ነን ባዮች ወራሪ ቅድመ አባቶቻቸውና አያቶቻቸው በወረራ ያጠፏቸው አናሳ ብሔሮች መሬትና ቦታ እንጂ የዛሬዎቹ ጠባቦች የሚያስወሩት አይነት አይደለም። በኋላም ላይ አማራዎች አሳምረው የገነቡትን ከተማ እንጂ የዛሬዎቹ እነ ሽመልስ አይነቶች በቀላሉ የሚወርሱት አይሆንም። ለምሳሌ ጊዜ የሰጠው ቅል ድንጋይ ይሰብራል አይነት ሆነና ይህንን ታሪካዊና ዓለም አቀፋዊ ከተማ የክልል ከተማ ለማድረግ ቋመጡ እንጂ ጉዳዩ በቀላሉ የሚታይም አይሆንም ሲሉ ይህንን መልእክት የላኩልን አቶ መስንቆ ጉልማ ከቶሮንቶ ካናዳ ናቸው።
ሰላምታዬ ይድረሳችሁ። የፍኖተ ሬዲዮ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ሬዲዮ ፕሮግራም አዘጋጆች አድማጮች እንዴት ከረማችሁ እያልኩ ይችን መልእክቴን እንድታስተላልፉልኝ በአክብሮት እጠይቃለሁ። አብይ አህመድ አሊ ዘረኝነትና የኦሮሞ ማንነትና ወያኔነትን አይተውም ቢሉኝ አወይ ልጅነቴ ምን አታደለኝ የሚለው አባባል ይጠቀሳል። ለመላው የኦርቶዶክስ ሃይማኖት ተከታዮች እንኳን ለዳግማ ትንሳኤ አደረሳችሁና የመላው እስልምና ሃይማኖት ተከታዮች እንኳን ለኢድ አልፈጥር አደረሳችሁ እያልኩ የእነዚህ ታላላቅ እምነት ተከታዮች የአንድ አገር ልጆች ተሳስበውና ተቻችለው እንደሌላው ቆሞ ቆሞ ክፉና ደጉን አብረው አሳልፈው በቤተሰብ ደረጃ ተሳስረውና ተዋልደው ለሀገራችን ነጻነት እኩል ዋጋ የከፈሉ ቢላዋ ሳይለያቸው በበስመ አብና በቢስሚላህ ብለው ባርከው በአንድ ገበታ ላይ ቀርበው አብረው የበሉ የአንድ ሳንቲም ሁለት ገጽታ ሆነው የኖሩ በመሆናቸው ለዓለም ሕዝብ አብሮነት መቻቻልን ያስተማሩ በመሆናቸው የረጅሙ የጋራ ታሪካቸው ይመሰክራል። የሀገራችን ጠላት በጋራ የመለሱ እንጂ ለጠላት መሳሪያ በመሆን አንዱ ሌላው ላይ አልተነሳም። ለመነሳሳትም የሞከረ ቢኖር በሁለቱ እምነት ተከታዮች ጭምር እርምጃ ለመቅጨት ተችሏል። አሁንም ወደፊትም ይቀጫል። ይህ ዘመን ተሻጋሪ አንድነታቸው ለወደፊትም ሳይበረዝ ያለኝን ምኞትና ተስፋ ለመግለጽ እወዳለሁ። ባለፈው 2 ሳምንት ውስጥ ከታዘብኩትና አነጋጋሪ ከሆኑ ጉዳዮች መካከል አብይ አህመድ የብልጽግና ፓርቲ አባላት የሆኑትን ሰብስቦ ስልጠና በሚል ስም አምባገነናዊ ቅላጽ በመሰለ መልኩ የተምታታ ማስጠንቀቂያ ዛቻ የመጀመሪያውን ቦታ ይይዛል። በዚህ ስብሰባ ላይ ለሱ ስልጣን የማይመችትን በተቃዋሚነት ብቅ ብቅ ያሉትም የብዙ ጊዜ አጋር ሆነው የቆዩት አሁን ላይ ከእንቅልፋቸው ባነውም ይሁን ከስልጣን በመገፋታቸው ምክንያት አኩርፎ ለስርዓቱ አናጎበድድም በማለት በተለይም ከአማራው ሕዝብ ላይ የሚደርሰውን ሊደርስ የታሰበውን አደጋ ድምጻቸውን ለማሰማት ጸጥ ለማድረግ ወይንም ለማስወገድ ታስቦ ያደረገው ስብሰባ በመሆኑ ከስብሰባው ማግስት የተወሰዱት የማውገዝና የዛቻ ጋጋታ በግልጽ አሳይቷል። በዚህ ስብሰባ ላይ የብልጽግና ፓርቲ አባላትን በሶስት ደረጃ የከፈለ ሲሆን በጨለማ ሰፈር የተሰለፉ ለብልጽግና ዓላማ የማይጠቅሙና እንቅፋት ናቸው ብሎ የፈረጃቸውን የአማራው ድርጅት የተባለው የብአዴን አመራር አባላትን ከዚህ ውስጥ በግንባር ቀደም አቶ ጸጋዬ አራጌ፣ ዮሐንስ ቧያለው፣ አቶ ገድሉ አንዳርጋቸውና ንጉሱ ጥላሁን ይገኙበታል። ይህ ስብሰባ ካለፈው ከመከላከያ ጋር ከተሳተፉበት ስልጠና ቢመሳሰልም ምክንያቱ የተለየ ነው። መከላከያ ወደፊት ለሚወስደው የታቀደ እርምጃ ፍቃድና መብት የሚሰጥ ሲሆን የፓርቲ አባላት ስብሰባ ግን በወታደራዊ ክንፍም ሆነ በደህንነቱ ላይ የሚቀጡትን የሚለይበት ስብሰባ የታየበት ነበር። ይህ ስብሰባ በደርግ ዘመን በየቀበሌው የሚጠራጠሩትን ተቃዋሚዎችን በተለይ የኢህአፓን አባላት ደጋፊና በውስጥ የነበሩትን የደርግ አባላት ለመግደልና ስብሰባ ላይ ጠቁሞ የማውጣቱን ሂደት ያስታውሰናል። ያም ሆነ ይህ በገሃድ የሚታየው አብይ አህመድ የአማራውን በተለይም ፋኖውን በመደራጀት የሚመራው የኦሮሙማ ቡድን አገር የማፍረስ ዓላማ ለማሳካት እንደዋና ስጋትና ጠላት አድርጎ ስለቆጠረው ያንን ህዝባዊ መነቃቃት ለማኮላሸት የወጠነው ኦነጋዊ ሴራ በመሆኑ በየቀኑ የሚፈጸመው በደልና ግፍ የአይን ማንነት እንዲያረጋግጠው መጥቷል። ትላንት ሆነ ዛሬ እንደምንለውና እንደምናወራው አብይ አህመድ ድርጅቱ የኦህዴድ ለኢትዮጵያ አንድነት፣ ሰላም የሚጨነቁ ሳይሆን ኦሮሚያ ሀገር ግንባታ የሚሰሩ ለመሆናቸው ሌላ ማስረጃ መፈለግ አያሻም። አብይ አህመድ ኢትዮጵያን በምላሱ ኦሮሚያን በልቡ ይዞ የሚንቀሳቀስ አስመሳይ ብሎም ውሸታም፣ በኢትዮጵያ መሪዎች ያልታየ አጭበርባሪ ሌባ መሪ ነው። ትልቁ ራስ ምታት የሆነበት ፋኖ የተባለው የአማራው ብቻ ሳይሆን የኢትዮጵያ መከታ የሆነው አገር ወዳድ ኃይል ነው። ዛሬም የትላንት ፋኖዎች ልጆች ዛሬም በፋኖ ትግል ውስጥ መሰለፋቸው በደማቸው ውስጥ ተቀላቅሎ የወረሱት እንጂ ለሀብትና ለጥቅም በቅጥረኝነት የሚነግዱበት አገር አፍራሽ የገዳይ የጥፋት ቡድን አይደለም። በዚህ አይነት ወራዳ ተግባር በኦነግና በወያኔ በአጋሮቻቸው ሰፈር እንጂ ፋኖ በተወለደበት መሬት ላይ አይበቅልም። ፋኖ ቤቴ፣ ንብረቴ፣ ልጄ፣ ሚስቴ፣ እናት አባቴ ሳይል ለሀገሩ ክብር በራሱ ትጥቅና ስንቅ እምቢ ለወገን እምቢ ለሀገሬ ብሎ ለትግል የሚሰለፍ ጀግና ነው። ፋኖን በትግል የገፋፋው ከሞቀው ቤቱን ጥሎ ለዱር ለገደል ያበቃው የሀገሩን የወገኑን ህልውና ለማስከበር ሲል ነው። የነዚህ ጸረ ሀገር ህዝብና ጸረ ኃይሎች ድራሻቸው እስካልጠፋ ድረስ ኢትዮጵያም እንደ ሀገር ህዝቡም እንደ ህዝብ ተከብሮ የመኖር እድሉ የመነመነ ነው። ስለዚህ ትግሉ እነኚህን ጠላቶች ለማስወገድ ተባብሮ መነሳት ያስፈልጋል። የሽግግር መንግስት አሁኑኑ ትግሉ ይቀጥላል። አመሰግናለሁ። ተስፋዬ ዘለቀ ከመካከለኛው ምዕራብ አሜሪካ።
አድማጮቻችን፣ የደብዳቤዎች አምድ ፕሮግራማችን በዚሁ ይጠቃልላል። ሳምንት አርብ እስከምንገናኝ ደህና ቆዩን።
አንቺ ፍቅር አምባ የአፍሪካ መዲና፣ አንቺ ፍቅር አምባ ሀገሬ አዲስ አበባ። የፍቅር መናኸሪያ፣ የፍቅር መጀመሪያ፣ ወልጄ ያደግኩብሽ ብዙ ብዙ ያየሁብሽ አዲስ አበባ፣ አዲስ አበባ፣ አዲስ አበባ፣ አዲስ አበባ፣ አዲስ አበባ፣ አዲስ አበባ፣ አዲስ አበባ፣
ተው አይጠቅምም ብንል እየቆሰቆሱን ለማይቀረው ትግል ለፍልሚያው አስነሱን። እንግዲህስ ይብቃ፣ ተነሱ እንነሳ፣ ጠላት ከቤት ገብቶ ምን እስከሚያነሳ። አዎ ቆመን የምናየው ፈዘን በመንገዱ ምን እስኪያነሱ ነው ምንስ እስኪወስዱ። እባካችሁ ንቁ፣ እንደ ዶሮ ቤት ውስጥ እንዳትታነቁ። እምብዛም ዝምታ ለበግም አልበቻት፣ አራት እግሯን አስረው በቢላ ውሃ ፈጇት። ስለዚህ አዎ ስለዚህ እናንተ ሀበሾች፣ የኢትዮጵያ ሰዎች፣ አማራ፣ ኦሮሞ፣ ትግሬና ሲዳሞች፣ ጉራጌ፣ ጋምቤላ፣ ሽናሻ፣ ቅማንቶች፣ ሐረሪ፣ ወላይታ፣ ኢሮብና አገዎች፣ ዲያቆናት፣ ቀሳውስት፣ አባ ገዳ ሼኮች፣ ተማሪ መምህራን፣ ላብአደር ገበሬዎች እባካችሁ ንቁ፣ እንደ ዶሮ ቤት ውስጥ እንዳትታነቁ። በሬ ካራጁ ነው፣ ሸላች ውጪ ቆሟል። ወገኔ ነቃበል ነቃበል ነቃበል፣ ሰው እንዳውሬ ሆኖ ደም ጠጥቶ ታሟል። አማራ፣ ኦሮሞ፣ አፋር፣ ቤኒሻንጉል፣ ሲዳማ፣ ወላይታ፣ ጎጥ፣ ጎሳና ክልል አንዱ ከአንደኛው ዘር የሚልቅ ይመስል ሐረሪ፣ ሽናሻ፣ ቅማንት፣ አገው ስትል ደም አጥንት ቆጥረህ በጎ ላታመጣ ይቺ ትልቅ አገር ቀረች ተበጥብጣ። ታዲያ ቀልዱስ ቀልድ ይሁን መቼም አይመለስ። ምሩ የትኛው ነው ለእናት ጥሪ መድረስ? ታምሜያለሁ እርዱኝ ደግፉኝ እያለች እናት ስትለምን ጆሮ ዳባ ያለች ነፍስስ አፈር ቀምሳ ሲኦል በወረደች። አዎ እናንተም እናንተም ዝሆን ጆሮ ሁሉ እናት ስትሰቃይ ከርስ የምትሞሉ አንድ ጊዜ አይደለም ሁለቴ ሞታችሁ አፈር ድሜ ብሉ አፈር ድሜ ጋጡ። እኔ ምን ጨነቀኝ ከእናት ምድሬ በላይ ምን ጊዜም አይቆጨኝ። የእርሷ ወዳጅ እንጂ ወዳጄ የሚሆን ጠላቷም አለኔ። አዎ ጠላቷም አለኔ። አይ ያውም እነንቶኔ ያውም እነንቶኔ እነ ታጥቦ አይጠሬ ሳያልሙ ገዳይ ሳይገድሉ ጎፈሬ። ኧረ ሄዳልኝ የበራሪያዎች ስንቀለሽ አውደልዳይ የአርባ ዓመት ነቀዞች የይስሙላ ታጋይ። ኧረ ይብቃኝቴ ሕይወት ጭንቃት ታይም ልብ ያለው ልብ ይበል በሀገር ቀልድ የለም። ከህይወት አሰፋ። ታሪክን ብረዛ ትውልድን ዘለፋ ከውድቀት አያድንም። ጨቋኝ ገዢዎች ሕዝብ ታሪኩን የዘነጋ እየመሰላቸው ታሪክ በአዲስና በሐሰት እየበረዙ በሬ ወለደን ሐቅ እያስመሰሉ በምትሃት ፊንፊኔ የተባለ ከተማ እየመሰረቱ ሳይታክቱ ሲዋሹና ሲቀጥፉ መታዘብ ልማዳችን ሆኗል። ለም ትግራይን አማራ ደረቅ በረሃ አደረጋት። ኤርትራ ቅኝ ግዛት ናት። እኛው ራሳችን ሳንሆን ምኒልክ ጡት ቆረጡ። በገጠር ከተማ ማዕከላዊ መንግስትን ግልበጣ ተሞከረ። ከባቡ ወያኔ እንቁላልና ለአገር አሳቢ እርግብ ተቀፈቀፈ። ያልሰማነው ውሸት የለም። ታሪካችንም ቀን ተሌት በገዢዎች በባዕዳንም ሲበረዝና ሲከለስ መስማት ማየት ዕጣ ክፍላችን ሆኗል። ከኢህአፓ ተያይዞ ጭቆናን የታገለውን ትውልድ ዛሬም ለዘረኞች አልመች ያለውን አገር ወዳድ ክፍል በጸያፉ በመዝለፍ ከህዝብ ሊነጥሉና ሊያሽመደምዱ እየጣሩ ናቸው። በቅርቡ በአንድ አስመሳይና የለየለት አድርባይ ባለብዙ ገጽ መጽሐፍ ዘርግተው በመላ ህዝብ ላይ ያቀረሹትን እንደ ምሳሌ መውሰድ ይቻላል። የቀድሞ ስርዓትን አምሮ በታገለው ትውልድ ላይ ዘመቻው ያለው ማጠየቂያ ስውር አይደለም። ኋላ ቀሩን የአጼ ስርዓት በመታገሉ የጭቆናና የፊውዳል ብዝበዛ ስርዓት ደጋፊዎች ተነስተውበት ነበር። አሁንም ሊጨፍሩበት አሰፍስፈዋል። የአጼውን አገዛዝ የጣለው የህዝብ አብዮት እንጂ ጥቂት ተማሪዎች አይደሉም፣ አልነበሩምም። መውደቁ እሰየው ነው። ህዝብና ተራማጆች ያሰቡት ውጤት አለመሳካቱ ሙሉ በሙሉ ትግሉና አብዮቱን ስህተት አያደርገውም። በታሪክ ሂደት እይታ የተከተለው አንድ እርከን ወደ ላይ ወደ ጎንም ከተፈለገ እንጂ የኋልዮሽ ጉዞ አልነበረም። የግፍ ስርዓት ደጋፊዎች ትላንትም ዛሬም የሚያላዝኑበት ምክንያት የተመቻቸውን ጸረ ህዝብ አገዛዝ ተንከባክበው ሊያቆዩ ባለመቻላቸው ብቻ ነው። በየካቲት ህዝብ ዘር፣ ሃይማኖት ሳይለይ በጋራ ታግሎ ኢትዮጵያን ሊለውጥ ሊያሻሽል ታገለ እንጂ እንደ ዛሬዎቹ ሸንካላ ዘረኞች ለጎጡ አልታገለም፣ በወንድም እህቱ ላይም አልተነሳም። ይህን ኢትዮጵያዊ የሆነ ቅዱስ ትግል አርአያነቱን ሊያደበዝዙ ሊያጠፉ የተነሱት ዘረኛ ጽንፈኞችና የተሸጡላቸው ባንዳዎች ዛሬ የሚያሽጎደጉዱት ዘለፋና የሐሰት ታሪክ ግቡ ይህን ዘረኛ ስርዓት ለማሻሻጥና ህዝብ ሁሌም ተከፋፍሎ ሲናቆር እንደነበር አዲስ ታሪክ ለመጻፍ ለማሰራጨት ነው። የአኖሌ ልቦለድ፣ የፊንፊኔ ማንነት፣ ውሃ የማይቋጥር ትረካ፣ ብዙ ከብት ነበረን ምኒልክ ዘርፎ አደኸየን ልፈፋ ሁሉ ለምን እንደሆነ ማንም አይስተውም። መላ ኢትዮጵያ ከኛ ባዮች የሚሆንላቸው ባይሆንም ወሎን ከኛ ብለው ከትግራይ መዋሰናቸውን ለምን እቅድ ተብሎ እንደሆነ የምንስትም አይደለም። በሹሞቹ መሃልም እየመጣ እየሰፋ ያለው ንትርክ ምክንያቱ ድብቅ አይደለም። ያን ጀግና ኢትዮጵያ ብሎ በድፍረት መስዋዕትነትን የተቀበለ ትውልድ ለማጥላላትና ጥላሸት ለመቀባት የሚደረገውንም ጥረት በነቂስም በጅምላም ዘምተንበት ውድቅ የምናደርገው ነው። በኢህአፓ ላይ ለምሳሌ እንቶ ፈንቶን የሚጽፉት አብዛኞቹ ስለ ድርጅቱም ሆነ ትግሉ ምንም የሚያውቁ አይደሉም። በረከት ስምዖን ይህ ነው ዶሴው ባላቸው ተመርተው ሐሰትን ሲጽፉ የነበሩ ቅጥረኞችን ታዝበናል። ከአስከፈ የደርግን ቅጥፈትና ክስ የወያኔን ዘረኛ ትረካ ሐቅ አስመስለው መሰከርን፣ ነበርን፣ አጋለጥን፣ እንቆቅልሹን ፈታን ብለው ሲውገረገሩ የባጁ ናቸው። ውሻ በበላበት ይጮሃል ያልናቸውም አለ ምክንያት አልነበረም። ዘንድሮማ ለዘረኞች ተጎንብሰው ያልሆኑትን ሆን የሚሉ የድርጅቱን ስም ቀሚዎች በገሃድ ተሰልፈው ሊቀመንበር ነበርን ወዘተ የሚል ሐሰታቸውን ሳያፍሩ እንዲረጩ መድረክ ተሰጥቷቸው በከንቱ ሲባዝኑ ይታያሉ። የሁሉም ጸረ ያ ትውልድ ቅንብር መሰረቱና መጠየቂያው አንድ ነው። ኢትዮጵያዊነትን ለመካድ ለማርከስ ብቻ ነው። ያ ትውልድ የታገለው ጎጥ ሃይማኖት ሳይለይ ለኢትዮጵያ ነውና ለገንጣዮችና ጠባቦች ጠላታቸው ነው። ታሪኩን መበረዝና ማጣመም ግዴታቸው ሆኖ መጥቶባቸዋል። ያ ትውልድ ጀግና ነበር። ለጠላት እጅ አልሰጠም፣ ቡከንነትን አላስመዘገበም። ከረሻኞቹ ፊት ቆሞ በድፍረት ፋሽስቶች ይወድማሉ እያለ እየጮኸ ግብረ ስየልን ችሎ ምስጢር አላወጣ ብሎ ራሱን ሰዋ እንጂ ገና ጠላት ያዝ ሲያደርገው ሁሉን ዘግዝኮ ብዙዎችን ላደጋ አላጋለጠም። የነ ተስፋዬ ደበሳይን መስዋዕትነት፣ የነ ፋጡማ ማርቆስና ሌሎችንም የጀግና ሞት እንጠቅሳለን። ወያኔ በሰጠን መጻፊያ ጓዶች ያሏቸውን ሲያጋልጡና ድርጅት ያሉትንም በአደባባይ ሲነቅፉ አልሰማንም። ያ ታሪክ ሌላ፣ የዘንድሮ የከሃዲዎችና ቡከኖች ጸያፍ ማንነት ሌላ። ይህን ተገንዝበው ግን ያለፈውን ትውልድ ለማጥቃት ሲጥሩ በትውልዱና በሕዝብ ላይ በጣም አሳፋሪ እና ደረጃው የዘቀጠ ሐሰትን ማሰራጨታቸው አልቀረም።
የኢትዮጵያን ሕዝብ ጨካኝ አረመኔ ብለው በማቅረብ የስርዓቱንና የገዢዎቹን ወንጀል አለሳልሰው ያቀርባሉ። ለኢትዮጵያና ለዓላማ ብለው የተነሱትንና ውድ ሕይወት የገበሩትን ጀግኖችና አርበኞች ወሲብ ነክ ብስጭት ስለነበራቸው በትግል ተሰው እያሉም ነው። ውሸት ከውሸት ተወዳድሮ ከሹሙ ጫማ ስር ማን ቀድሞ ወድቆ ይንፏቀቃል ሆነና ቁም ነገሩ የአንዱን ቅጥፈት ሌላኛው አልፎት ለመሄድ ምድራችንን የቅጥፈት መናኸሪያ አድርገዋል። ብዙሃኑ ሕዝብ ቀይ ሽብር መቼና ለምን በማን ላይ እንደታወጀና ያን ያህል ኢሰብአዊ ግፍ እንደፈጸመ እያወቁ እያለ ዘመናዊ ተቺ ነኝ ብሎ የመጣ አንዱ ለምሳሌ ቀይ ሽብር የመጣው በመንግስቱ ላይ የግድያ ሙከራ ስለተደረገና ፍቅሬ መርዕድ የተባለም የመኢሶን መሪ ስለተገደለ ነው ብሎ ለመዋሸት ለመቀባጠር ሞክሯል። በነበረው ቅራኔና ግጭት ከዚህ ከዚያ ሰው ቢገደል የዚሁ ሂደትና ቅራኔ አካል እንጂ የሰልፍን መለያየት ጠቋሚ እንጂ ሌላም ተደርጎ ሊወሰድ ባልተገባው ነበር። ኢህአፓ ጥይት የተኮሰው ስንትና ስንት አባሎቹና ደጋፊዎቹ ተገድለው ጦርነትም ከታወጀበት በኋላ መሆኑ ስለማያመቻቸው የነበረውን ሀቅ መካድ ወይም ጭራሹኑ መርሳት ማስረሳት ስምሪታቸው ሆኖ ይገኛል። ለሚዋሹት በዚህ ምላሽ ለመስጠት ባንነሳም ሰማዕትን ከመዘከር አንጻር ልናልፋቸው የማንችላቸውን በሬ ወለደ ትረካዎች ግን መተቸት እንገደዳለን። ፊንፊኔ የኢትዮጵያውያን ሳይሆን የኦሮሞ ብቻ ነበር። ኦሮሞ ተፈናቅሎና በመቶ ሺዎች ተጨፍጭፎ ነው ከተማው የተመሰረተው። ሰሜን ሸዋ ሁሉ ኬኛ ወዘተ ህዝብ ራሱ ምላሽ ሰጥቷቸዋል። በኃይል ፍላጎታቸውን ሊያሰፍኑ ህዝባችንን ሲገድሉ እያየን ነውና ለዚህ ተገቢው ምላሽ እንደሆነ ጠቁመናል። የኢትዮጵያ ህዝብ ጨካኝና አረመኔ ነበር ትረካ ዋና ዓላማው የሸረኞቹን ጭካኔና አረመኔነት ለኢትዮጵያ ህዝብ ቅርስ አድርጎ ለማላከክ መሆኑን ማጋለጥ ግን ተገቢ ነው። ውሸታም ውሸቱን ለማሰራጨት እናቱን ሳይቀር ሰድቦ ያቀርባል እንደተባለው ሹሞቹን ለመደገፍ ሲፍጨረጨሩና ህዝብን አረመኔ ብሎ መዝለፉ ብቻ ሳይሆን አገራችንን አባት ልጁን የሚደፍርበት አገርም ብለው እስከ ማቅረብ ደርሰዋል። ከዚህ የበለጠ የዘቀጠ ውሸትና ክህደት ምን አለ? እንደ ማንኛውም አገር በኢትዮጵያም የሚከሰትን ወንጀልና ጥፋት ሊኖር ሲችል ግን አኩሪው የኢትዮጵያ ታሪክ አባት ልጁን የሚደፍርባት አገር ተብሎ በጅምላ ክስ የሚቀርብ ነው። ይህ የዘቀጠ ግለሰብና የሹሞቹ ታሪክ አቅራቢ በመቀጠልም የደርግን አውሬነትና ጭካኔ ከታገሉት ጀግኖች ድርጊት ጋር ለማመሳሰል ኢህአፓ የፈጸመው ግድያ የሰው አንገት ቆርጦ ጆንያ እስከ መክተት ይለዋል ያው ነበር ሲል ዘላብዷል። ህዝብ የደርግን ግፍና አውሬነት በተመለከተ ማንንም ነጋሪ አይፈልግም። የኢህአፓ የመከላከል ጥረት ደግሞ ምን ያህልና በማን ላይም እርምጃ እንደተወሰደ ምስጢር አይደለም። ሚሊዮኖችን የፈጀ ፋሽስት አገዛዝን ግፍ እንዴትስ ከተከላካይ ህዝብ እርምጃ ጋር ያወዳድራል? አልፎም ግን ይህ ድርጅት የግለሰብ አንገት ቆርጦ ጆንያ ከተተ ከሚሉት ልብ ወለድ በደርግ ተጀምሮ በወያኔ ቅብብሎሽ ለዛሬ የደረሰ ነው። ኢህአፓ ከድተው ብዙ መከራንና ጥፋት ባደረሱበት አንጃዎች ላይ ማድረግ የሚገባውን አላደረገም እንጂ በጅምላ በቀል የሚከሰስ አይደለም። ዛሬ በድርጅቱ ላይ የሐሰት ዘማቾች የሆኑት ሁሉ ድርጅቱ ባጭር ሊያስቀራቸው ሲችል ለቋቸው እንጂ የሚሉትን ቢያደርግማ ኖሮ ለወሬ ነጋሪም አንድም ባልተረፈ ነበር። ግን ሕግና ድንጋጌ ያለው ድርጅት እንደመሆኑ መጠን ሕጉን ማስከበር ደግሞ ግዴታው መሆኑን ማንም ሊክድ አይችልም። ጠላት ጋር ግብ ግብ ገጥሞ ባለበት አይ እገሌን እንኳ ይወደዋል ብሎ እርምጃ ከመውሰድ እንዲታቀብም መጠበቅ ጅልነት ነው። እገሌን ኢህአፓ ገደለብን ለሚሉ ከ500,000 ያላነሱ የእኛን እገሌዎች ስም ዝርዝር ልናቀርብላቸው እንችላለን። ተወሰደ የተባለው እርምጃ በሚሉት መልክስ ቢወሰድ ይህ ከደርግ አውሬነት ጋር በሚዛን ተቀምጦ ይወገዛል። የጸሐፊው ዋና ተግባር የሹሞቹንና ጽንፈኞቹን ግፍና አረመኔነት ለማቅለል በመሆኑ የኢትዮጵያ ሕዝብ በዚህም በዚያም ቢሆን ጨካኝ አውሬ ነው በሚል ታሪክ ፈጥሮ ግፋቸውን ለማለሳለስና ምን ያርጉ ኢትዮጵያዊ አይደሉም ለማሰኘት ነው። ይህ የሹሞቹና የወያኔ የብዕር ኩሊ ቀጥሎም ያ ትውልድ እኮ ቤተክርስቲያኑን ሁሉ ትምህርት ቤት እናድርግ ያለ ነው፣ አገሩን የማያውቅ ነው ሲልም ተችቷል።
ትውልዱን ኮሚኒስት ብለን በጌቶቻችን ዘንድ እናስጠላው የወያኔ ዋና መርህ ሆኖ የቆየ ነው። ለዚህም ነው ሹሙ ማንም ሳይወስን ገና ከመምጣቱ የኛ ድጋፍና አቋም ለካፒታሊዝም ነው ሲል የቀባጠረው። ያ ትውልድ ጸረ ሃይማኖትና ጸረ ቤተክርስቲያን እንዳልነበረና ከራሱ ከወያኔ ቱልቱላ ውጭ ማንም ቤተክርስቲያንን ወደ ትምህርት ቤት እንቀይር ሲል እንዳልተደመጠ ታሪክ ይመሰክራል። ይህ ደጀን ተራራ ያህል ውሸት የተፈተለው ለምን ምክንያት እንደሆነ ማንም አያጣውም። ያ ትውልድ ሁሉን ሁኔታ አብጠርጥሮ ተገነዘበ ማለት ባይቻልም አንቦና ጊዜ ፈጅቶ ታሪኩን ግዳጁን አውቆ የሀገሩን ጀግኖች የለውጥ ኃይሎች አድንቆ ከደጃዝማች ታከለ ወልደ ሐዋርያት እስከ መንግስቱና ገርማሜ ንዋይ ወዘተ ኢትዮጵያን ከኋላ ቀርነት አላቆ ታላቅ አገር ለማድረግ አዎና ይሁነኝ ብሎ የተነሳ እንጂ በመቆበት እየተጣደ ለጠላትና ለባዕድ እየሰገደ ታሪኩን ያገደፈ ትውልድ አልነበረም። ኢህአፓም ሃይማኖት የግል አገር የጋራ፣ እኩልነት ይረጋገጥ፣ ፖለቲካና ሃይማኖት አይደባለቁ፣ የእምነት ነጻነት ይከበር ብሎ ታገለ እንጂ ባለው አቅም ዋልድባንም ሆነ ማህበረ ስላሴን ሲያግዝ የእስልምና ሃይማኖት ተከታዮችን መብት ለማስጠበቅ ሲጥር ታየ እንጂ ይህ ቀባጣሪ እንደጻፈው በሃይማኖት ተቋሞች አሉታዊ እርምጃ ሊወስድ ሲጥር መቼምና ከቶም አልታየም። ታዲያ ይህ ትውልድን በሐሰት የመወንጀል አባዜ ምን ይባላል? ግፈኛና ዘረኛን አገዛዝ ለመደገፍ ህዝብን ማደናገርና ታሪክን መበረዝ፣ ጀግና ትውልድን መዝለፍ ወንጀል ነው። ጸረ ህዝብ አሰኝቶ መዘዝንም ያመጣል። አደናጋሪዎችን በተመለከተ ተገቢውን ምላሽ ወደፊትም የምንሰጥ ቢሆንም የሚከተሉትን ጫና ሰጥተን ማቅረብ እንፈልጋለን። የኢትዮጵያ ህዝብ ታሪክ እንደ ማንኛውም ህዝብ ታሪክ በጦርነትና ግጭትም የሚገለጽ ቢሆንም የአረመኔዎችና የልጅ ደፋሪዎች ታሪክ አይደለም። የኢትዮጵያን አኩሪ ታሪክና ወግ ለፖለቲካ ፍጆታና ለዘረኞች ድጋፍ ለመስጠት በሚል አጣሞ ማቅረብ ጸረ ኢትዮጵያነትና አደናጋሪነት ነው። ለመሰረታዊ ለውጥ የታገለውን ትውልድ አላቅሙ ተጋፈጠ ማለትና አስጨረሰ ብሎ መወንጀል ዛሬም ሹሞቹ ስልጣን ይዘዋል ታጥቀዋልና አትንኳቸው ማለት ነው። የኢህአፓ ያልነበሩ መፈክሮችን ፈጥሮ ነበሩ ማለት ቅጥፈት ነው። ለትርኪ ምርኪ ግለሰቦች ሆኑ መሰሎቻቸው በአንድ በኩል የትንኝ ያህል እንኳ በድርጅቱና በትግሉ አሻራ ሳይኖራችሁ የነበራችሁ አታስመስሉ ስንል፣ በሌላ በኩል ደግሞ ለዘረኞች ኢትዮጵያዊነትን ተንከባክበው የሚጠብቁ ሚሊዮኖች ገና አሉ እንላቸዋለን። ለሐቅና ለኢትዮጵያ ዘብ እንቆም። ታሪክ በራዦች ይወገዙ ይወገዱ። ኢትዮጵያዊነት አለ ጥርጥር ያሸንፋል።
ሰው መሳይ ሾካኮች እንደምን አላችሁ? መቼም አትጠፉ አንዴ ስር ሰዳችሁ። አለ አንዳንድ ሾካካ ከሃዲ ይሁዳ በብልጭልጭ ነገር ወዳጅ የሚከዳ ሾካካ ከሃዲ ሾካካ ወሬኛ ከምድር ገጽ ይጥፋልን እሾህ ነው መርዘኛ።